ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ዕለት ሊቨርፑል ከኤቨርተን ሊያደርገው የነበረው የመርሲሳይድ ጨዋታ እንግዲህ በአየር ጸባይ ምክንያት ተቋርጧል። ከተቋረጠ በኋላ እንግዲህ ጨዋታው መቼ ይደረጋል፣ ጨዋታው መቋረጡስ ለማን ይጠቅማል የሚለውን ነገር አሁን እንመለከታለን። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ እንደዚሁም like፣ share ማድረግ እንዳትረሱ። ደውሏንም በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ዜናዎች ይዘን ስንመጣ እንግዲህ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያስኩላችሁ ጉዳይ እንገባለን ማለት ነው። በትናንትናው ዕለት 9 ሰዓት ተኩል በእኛ ሰዓት አቆጣጠር ሊደረግ የነበረው የመርሲሳይድ ደርቢ ጨዋታ እንግዲህ በአየር ጸባይ መበላሸት ምክንያት እንግዲህ ለሌላ ጊዜ ተሸጋግሯልና በዚህ መሸጋገር ምክንያት እንግዲህ ሁለት ነገሮችን ልንመለከት እንችላለን በዚህ መሸጋገሩ ምክንያት ማለት ነው። አንደኛ በሊቨርፑል በኩል ሊቨርፑል ምን ያህል ይጠቅመዋል የሚለው ነው። ሁለተኛው ደግሞ ሊቨርፑል ምን ያህል ይጎዳዋል የሚለውን ነገር እንመለከታለን ማለት ነው። ጨዋታውስ መቼ ይደረጋል የሚለውንም እንመለከታለን ማለት ነው። በመጀመሪያም እንግዲህ ጨዋታው መቼ ይደረጋል የሚለውን ነገር እንመልከት። ዘንድሮ እንግዲህ የ245ኛው የደርቢ ጨዋታ ነበረ የሚሆነው። እንግዲህ ትናንትና ቅድም እንደነገርኳችሁ በአውሎ ንፋስ ምክንያት ተቋርጧል እና ይህ ጨዋታ መቼ ሊደረግ ይችላል ብለን ስንመለከት አንደኛ በዚህ ወር ምንም አይነት ጨዋታ ሊደረግ አይችልም። ይሄ ጨዋታ በዚህ ወር ሊደረግ አይችልም። ምክንያቱም በየሶስት ጨዋታ ነው እየተደረገ ያለው አሁን ራሱ እና ሙሉ የቅዳሜ ሮብ፣ ቅዳሜ ሮብ እነዚህ በየሶስት ቀኑ ጨዋታ ሙሉ ስለሆነ በ December ወር ምንም አይነት ጨዋታ አይደረግም። በ January ም ልክ እንደዚሁ ምንም አይነት ጨዋታ አይደረግም እና ምናልባት በቅርብ ሊደረግ የሚችለው February ላይ ነው፣ በእነሱ አቆጣጠር February ማለት ነው። ያም ደግሞ ሊሆን የሚችለው አንደኛ በምን መልኩ ነው? ሊቨርፑል ሻምፒዮንስ ሊጉን ከ1 እስከ 8ኛ ደረጃ ማጠናቀቅ ከቻለ ነው February ላይ ሊደረግ የሚችለው። ምክንያቱም ከስምንተኛ ውጭ ከጨረሰ የደርሶ መልስ ጨዋታ ይደረጋል። የመጀመሪያ አካባቢ እንደውም በሻምፒዮንስ ሊግ format ኡም ነግሬያችሁ ነበርና ከ9ኛ እስከ 16ኛ ያለው ከ17ኛ እስከ 24ኛ ካለው ጋር ደርሶ መልስ ጨዋታ ይደረጋል። ያ ጨዋታም የሚደረገው እንግዲህ February 10 እና 17 ነው። ስለዚህ ሊቨርፑል ከ1 እስከ 8ኛ ደረጃ የማያጠናቅቅ ከሆነ ያ ጨዋታ ይኖርበታል። ነገር ግን ከ1 እስከ 8 ደረጃ የሚያጠናቅቅ ከሆነ የሊቨርፑል ከኤቨርተን ጨዋታ February 10 ወይም 17 ሊደረግ ይችላል ማለት ነው። የዛኔም እንግዲህ አሁን ሊቨርፑል ከ1 እስከ 8 ባይወጣና ያ ቢያመልጠው ደግሞ ሊደረግ የሚችለው በ February 8 ላይ ነው። ይህም February 8 ደግሞ የኤፍኤ ካፕ ጨዋታቸውን ከወደቁ ማለት ነው። አሁን ቀጣይ የሶስተኛ ዙር የኤፍኤ ካፕ ጨዋታ አለባቸው። ያም ይፋ ሆኖ ነበርና ከታችኛው ዲቪዚዮን ቲሞች ጋር ነው የደረሳቸው ሁለቱም። ስለዚህ ሁለቱም ያሸንፋሉ ተብሎ ይጠበቃል። ነገር ግን ሁለቱም የሚሸነፉ ከሆነ የአራተኛው ዙር የኤፍኤ ካፕ ጨዋታ የሚደረገው February 8 ነው። እዛ ላይ ሊገናኙ ይችላሉ። ነገር ግን ሁለቱም ካሸነፉ ደግሞ አራተኛው ዙር ጨዋታ እንግዲህ ኤፍኤ ካፕ February 8 ያደርጋሉ። ከዛ በኋላ በአራተኛው ዙር የሚወድቁ ከሆነ ደግሞ March 1 ሊደረግ ይችላል ማለት ነው። አምስተኛው ዙር እዛ ላይ ስለሚደረግ ማለት ነው እና more likely ሊሆን የሚችለው February 10 እና 17 ከሁለት አንዱ ባለው ቀን ላይ ነው። ምክንያቱም ሊቨርፑል አሁን ላይ ባለው ደረጃ ማለት ነው በሻምፒዮንስ ሊግ አንደኛ ደረጃ ላይ ነው ያለው። ቀጣይ አሁን ማክሰኞ ዕለት ከጂሮና ጋር የሚያደርገው ጨዋታ አለ 2 ሰዓት ከ45 ላይ። እንግዲህ ያንን የሚያሸንፍ ከሆነ ለአንደኝነቱ እንግዲህ እየተጠጋ ነው የሚሄደው፣ ለቀጣይ ዙር ማለፉን የሚያረጋግጥበት ነው። አሁን እንኳን ባለው ስንመለከት ሊቨርፑል አንደኛ ደረጃ ላይ ነው ያለው። ከዘጠነኛ ደረጃ ላይ ካለው team ጋር ያለው ልዩነት ደግሞ አሁን ላይ 5 ነጥብ ልዩነት አለ። ሊቨርፑል ከአምስት ጨዋታዎች አምስቱን በማሸነፍ 15 ደረጃ 15 ነጥብ ሲኖረው አስቶን ቪላ ነው እንግዲህ ዘጠነኛ ደረጃ ላይ ያለው፣ ከነ ስፖርቲንግ ብረስ እና ሊል ጋር እኩል 10 ነጥብ አላቸው። ዘጠነኛ፣ 10ኛ እና 11፣ 12 ድረስ ካሉት ጋር ማለት ነው የ5 ነጥብ ልዩነት አለው። ስለዚህ ቀጣይ የሚያሸንፍ ከሆነ የ6 ነጥብ ልዩነት ይኖረዋል ማለት ነው። ከዛ በኋላ የሚቀሩት ጨዋታዎች እንግዲህ ሁለት ጨዋታዎች ብቻ ነው የሚቀሩት። ከዛ ታይቶ ካሁኑ ሊያረጋግጥበት የሚችልበት chance አለ። ካልሆነ ደግሞ ቀጣይ ከሚያደርገው ጨዋታ ጋር ከብረስት ቀጥሎ ከሚያደርገው ጨዋታ ላይ የሚታወቅ ይሆናል ማለት ነው። ስለዚህ more likely የሚሆነው February 10 ወይም 17 ነው ቀጣይ ጨዋታ የሚደረገው። እንግዲህ በዚህ ጨዋታ መራዘም ምክንያት ደግሞ ሌላው አንድ ነገር የተፈጠረው ምንድን ነው? በማካሊስተር ባለፈው ከኒውካስል ጋር በሚያደርገው ጨዋታ እንግዲህ ቢጫ ካርድ አግኝቶ ነበርና የኤቨርተኑ ጨዋታ ያመልጠዋል ተብሎ ነበር። ነገር ግን ይህ ጨዋታ በመራዘሙ ምክንያት ቀጣይ ከፉልሃም ጋር በሜዳችን የምናደርገው ጨዋታ እንግዲህ ያመልጠዋል ማለት ነው። የፕሪሚየር ሊጉ ጨዋታ ብቻ ሳይሆን አሁን የሻምፒየንስ ሊግም እንግዲህ ሁለት ቢጫ ስላለበት የጂሮናም ጨዋታ እንግዲህ ያመልጠዋል። ስለዚህ ቀጣይ ልናየው የምንችለው ማካሊስተርን በሊግ ካፕ ከሳውዛምፕተን ጋር በምናደርገው ጨዋታ ነው። የዛሬ 10 ቀን በኋላ ማለት ነው። ሳምንት ሮብ ወይም ሐሙስ ማክሰኞ የሚደረግ የሊግ ካፕ ጨዋታ አለ ከሳውዛምፕተን ጋር፣ የዛኔ ነው ማለት ነው የምንመለከተው። ሌላኛው ነገር ደግሞ ምንድን ነው የሚሆነው? ግራቨንበርች አሁን አራት ቢጫ አለበት። ስለዚህ የፉልሃሙን ጨዋታ እንግዲህ በጥንቃቄ ማለፍ መቻል አለበት። ካልሆነ ቀጣይ ከቶተንሃም ጋር ነው በፕሪሚየር ሊጉ የምናደርገው፣ ያ ጨዋታ እንግዲህ ሊያመልጠው የሚችልበት chance አለ ማለት ነው ቢጫ ካርድ ካገኘ። ስለዚህ አሁን ትናንትና ከኤቨርተን ጋር ጨዋታ ተደርጎ ቢሆን ኖሮ አንደኛ ማካሊስተር ትናንትና ያመልጠው ነበረ። ግራቨንበርች እንኳን ትናንትና ቢጫ ካርድ አግኝቶ ቢሆን ኖሮ ሊያመልጠው የሚችለው የፉልሃም ጨዋታ ነበረ። ያንን ደግሞ በሌሎች ተጫዋቾች ራሱ ማለፍ ይቻል ነበር። ነገር ግን የቶተናም ጨዋታ ደግሞ በጣም ከባድ ጨዋታ ነው። ምክንያቱም ቶተናሞች በጣም ፈጣን ጨዋታ ነው የሚጫወቱት፣ የመልሶ ማጥቃት ላይም ጎበዝ ስለሆኑ እዛ ጨዋታ ላይ እንግዲህ ግራቨንበርች በጣም አስፈላጊ ነው። ምናልባት የፉልሃም ጨዋታ ላይ ቢያሳርፉት ጥሩ ነው። ነገር ግን እሱን የሚያሳርፉት ከሆነ ደግሞ ሌላ ተጫዋች የለም የእሱን cover ሊያደርግ የሚችለው ማካሊስተርም ስለሌለ ማለት ነውና በጣም በጥንቃቄ መጫወት ያለበት ጨዋታ ነው ማለት ነው የሚሆነው ያ ጨዋታ። ሌላኛው ጥሩ ነገር የትናንትናው ጨዋታ ደግሞ ምንድን ነው? ቢያንስ በማለፉ ሌሎቹ ተጫዋቾች ቀጣይ ከኤቨርተን ጋር በምናደርገው ጨዋታ ሊመለሱ ይችላሉ ማለት ነው። አሁን ለምሳሌ አሊሰን ተቃርቧል፣ ጆታም እንደዚሁ፣ ኬዛም እንደዚሁ ስለተቃረቡ ቀጣይ ጨዋታ ከኤቨርተን ጋር በሚደረገው ጨዋታ ላይ እንግዲህ አሁን February 10 ላይ የሚደረግ እንኳን ከሆነ እነ ኮናቴም ብራድሊም ይመለሳሉ ለዛ ጨዋታ ድጋሚ እስካልተጎዱ ድረስ ማለት ነው። አሊሰንም ይመለሳል፣ ጆታም ይመለሳል፣ ኬዛም ይመለሳል። እንደውም ለጄሮና ጨዋታ ራሱ ምናልባት ኬዛ ለዛ ጨዋታ ላይ አብሮ ሊሄድ ይችላል እየተባለ ነው። አሊሰን ምናልባት በምናልባት ደረጃ ነው፣ እስካሁን ድረስ የተረጋገጠ የለም። ለዛ ጨዋታ ሊደርስ ይችላል። ስለዚህ ለቀጣይ ለመርሲሳይድ ጨዋታ እንግዲህ እነዚህ ተጫዋቾች ይመለሳሉ ማለት ነው። አንደኛው ጥሩ ጎኑ። ሌላኛው መጥፎ ጎኑ ብለን ልናነሳ የምንችለው ምንድን ነው? አሁን በደረጃው ሰንጠረዥ ላይ ስንመለከት ትናንትና ማንቸስተር ሲቲ ነጥብ ጥሏል። ስለዚህ 9 የነጥብ ልዩነት የነበረው ወደ 8 ወርዷል። አሁን ከሌሎቹ ከነ አርሰናልና ከቼልሲ ጋር ደግሞ የ7 ነጥብ ልዩነት ነው ያለውና ዛሬ የሚያሸንፉ ከሆነ ወደ 4 ይወርዳል ማለት ነውና በጣም ጫናውን ማሳደር ይችላሉ ማለት ነው። እንዲሁም ፖል ሜርሰን የተባለ የቀድሞ የአርሰናል ተጫዋች አሁን ደግሞ በስካይ ስፖርት እየዘገበ ያለ አንድ የቀድሞ ተጫዋች አለና እሱ ምንድን ነው ያለው? ለሌሎቹ በጣም ከፍተኛ እድል ነው ይሄ ብሏል። ምክንያቱም ከ7 ወደ 4 ማውረድ ከቻሉ በጣም ተቃርበዋል ማለት ነው እና more ጫና ሊቨርፑል ላይ ማሳደር ይችላሉ ብሏል እና ይህም እውነቱን ነው። ዛሬ አርሰናል ከፉልሃም ጋር የሚያደርገው የለንደን ደርቢ ጨዋታ አለ። እንደዚሁም ቶተናም ደግሞ ከቼልሲ ጋር የሚገናኝበት የለንደን ደርቢ ጨዋታ አለና ሁለቱም አሸንፈው የሚወጡ ከሆነ ከሊቨርፑል ጋር ያላቸው የነጥብ ልዩነት ወደ 4 ዝቅ ይላል ማለት ነው። ነገር ግን ሁለቱም ነጥብ ከጣሉ፣ አሁን አቻ ከወጡ ሁለቱም ወደ 6 ይወርዳል። ከተሸነፉ ደግሞ በዛው በ7 ላይ ይሆናል ማለት ነው። ሊቨርፑል አንድ ቀሪ ጨዋታ እየቀረው፣ ስለዚህ ይህ ሌሎቹ ጥሩ እድል ነው የሚሆነው፣ ምክንያቱም ጫና ማሳደር ይችላሉ። ለእኛ አሪፍነቱ የትናንትናው ደግሞ ጨዋታ መራዘሙ ምንድነው? ተጫዋቾች በስነስርዓት ማረፍ ይችላሉ። በተለይ ደግሞ ይሄ ተከታታይ ጨዋታዎች በየ3 ቀኑ እየተደረጉ ነው ያሉት። አሁን ቀጣይም እስከ January 1 ድረስ በተከታታይ ሶስት ሶስት ጨዋታዎች ነው የሚደረጉት። ቀጣይም እንደዛው ከ January በኋላ ራሱ ተከታታይ ጨዋታዎች መኖራቸው አይቀርም። ነገር ግን አሁን ላይ ከፍተኛ የእረፍት ጊዜ ይኖራቸዋል ማለት ነው እስከ ቀጣይ ከጄሮና ጋር እስከሚያደርጉት ጨዋታ ማለት ነው። በተለይ ማካሊስተር ደግሞ በሻምፒዮንስ ሊግ ያለው ቀጣይ ጨዋታ ከጂሮና ጋር የሚደረገውም ጨዋታ ያመልጠዋል፣ ቢጫ ስላለበት ማለት ነው። ከፉልሃም ጋር የሚደረገውም ጨዋታ እንግዲህ ያመልጠዋል። ስለዚህ ከብዙ ቀናቶች እረፍት በኋላ ነው የሚመለሰው ማለት ነው። ይህም የእሱን energy ውን ለመሰብሰብ ይመቸዋል ማለት ነው። ቀጣይም እንግዲህ የተለያዩ ተጫዋቾችም ከጉዳት ይመለሳሉ ማለት ነው። በጨዋታው እንግዲህ እነዚህ ተጽዕኖች ፈጥሯል ማለት ነው፣ የትናንትናው የመርሲሳይድ ደርቢ ጨዋታ በመሻገሩ ምክንያት ማለት ነው። እስቲ በጨዋታው መሻገሩ የተሰማችሁን ስሜት comment section ላይ በመጻፍ አሳውቁን። ለማን ጠቀመ የሚለውንም እስቲ ንገሩ። ለሊቨርፑል ይጠቅማል ወይስ ለቼልሲና ለአርሰናል ይጠቅማል መሻገሩ የሚለውን comment section ላይ በመጻፍ አሳውቁን። በቀጣይ ደግሞ እስቲ አንዳንድ የዝውውር ዜናዎች እየተነገሩ ነው ያሉ፣ እሱንም ሰብሰብ አድርጌ ወደ በኋላ አካባቢ ማመጣላችሁ ይሆናል። አሁን ግን እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።